ምን ነው ከእናቴ ጋር ቁጭ ባወራት ኖሮ፣ ምን ነው ከአባቴ ጋር ባወራ ኖሮ፣ ዝም ብዬ ስሰራ ነበር ቀን ከሌሊት። ለምኑ ነው ለዚህ? በቃ ይሄው ነው እኮ life፣ ይሄው ነው። የምጠላቸው ሰዎች ነበሩ፣ የምናደድባቸው ሰዎች ነበሩ። All my life በቂም በጥላቻ ነው የኖርኩት። Exercise አልሰራ፣ ምግቤን አላስተካከልኩ፣ ለራሴ ጊዜ አልሰጠው፣ ህይወቴን enjoy አላረኩትም። እንዲህ ሊያልቅ፣ እንዲህ ልጨርሰው። በጣም ይጠቅመናል ብዬ እኔ ስለተጠቀምኩበት ለተመልካቾቻችን ይጠቅመናል ብዬ ነው ያሰብኩት። ምን መሰለሽ የሆነው፣ እነዚህ hospice የሚባሉ ቦታዎች አሉ። Hospice የሚባሉት እኛ ሀገር አልተጀመረም ይመስለኛል። እና hospice ኦች ማለት ሆስፒታሎች crowded እንዳይሆኑ ተስፋ የሌላቸው ሰዎች፣ እንደሚሞቱ እርግጠኛ የሆንሽባቸውን ሰዎች የምታስቀምጭበት ቦታ ነው። ለምሳሌ አንድ ሰው pancreas cancer አለው እንበል፣ 4 ወር ነው ቀሪ ያለው ዘመን፣ እንደሚሞት ታውቂያለሽ። እና hospice ይገባና መድኃኒት ይሰጠዋል። እነዚህ ጠንካራ የሆኑ ፔቲዲን ምናምን የህመም መድኃኒቶች ይሰጡታል። ምግብ በ tube ም በተለያየ መንገድም ያቺ የቀረችውን ወራት painful እንዳይሆንበት የሚያሳልፍበት ቦታ እሱ hospice ይባላል። ስለዚህ ከሆስፒታል ተስፋ የሌላቸው፣ 3 ወር የቀራቸው፣ 6 ወር የቀራቸው፣ አንድ ወር የቀራቸው ሰዎች ወደ hospice ይሄዳሉ። እነዚህ ሰዎች ጋር የሚሰሩ ነርሶች አሉ። አሁን ነርሶቹ ጥናት አጠኑ። ጥናታቸው ምንድን ነው? እነዚህ ሊሞቱ አንድ ወር 2 ወር የቀራቸውን ሰዎች አንድ ጥያቄ ጠይቋቸዋል። የሚጠይቋቸው ጥያቄ ምንድን ነው? ምን ይጸጽትሻል በህይወት ዘመን? ምን regret አለ? ባደርገው ኖሮ፣ እንዲህ በሆን ኖሮ የምትሉት ነገር ምንድን ነው ብለው ጠይቋቸዋል። ከዛ ያንን ነግረዋቸዋል። ያንን የነገሩትን በጥናት አውጥተው ሰጥተውናል። አሁን እኛ እሱን ነግርሽና እነሱ እዛ የህይወታቸው መጨረሻ ላይ ያሉ የተጸጸቱባቸውን ነገሮች እኛ እንዳንጸጸትባቸው ከእነሱ እንማራለን ማለት ነው። ብልህ ከሰው ስለሚማር። አንደኛ ያሉት በጣም ይጸጽተኛል ያሉት ነገር ደስተኛ አልነበርኩም። I was not happy። ህይወቴን enjoy አላረኩትም። እንዲህ ሊያልቅ፣ እንዲህ ልጨርሰው፣ እንዲህ ዞር ብዬ ሳይ ህይወቴን ደስተኛ አልነበርኩም፣ enjoy አላረኩትም ህይወቴን የሚል ጸጸት ነው ያላቸው። ሁለተኛው ጸጸታቸው ከቤተሰቤ ጋር ጊዜ አላሳለፍኩም። ምን ነው ከእናቴ ጋር ቁጭ ባወራት ኖሮ፣ ምን ነው ከአባቴ ጋር ባወራ ኖሮ፣ ለልጆች ጊዜ አልሰጠኋቸውም። ኮሚቴ፣ ቦርድ፣ ኮሚቴ፣ ስብሰባ ምን እዛ ጋር ስል ለልጆቼ ጊዜ አልሰጠኋቸውም። የሚቆጨኝ ነገር ለልጆቼ ጊዜ አለመስጠቴ ይቆጨኛል፣ ለቤተሰቤ ጊዜ አለመስጠቴ ይቆጨኛል ይላል። ሶስተኛው ስሜቴን አልገለጥኩም። ሰዎችን እየወደድኳቸው እንደምወዳቸው አልነገርኳቸውም። Thank you አላልኳቸውም፣ አላመሰገንኳቸውም። በህይወቴ ማመስገን የነበረብኝን ሰዎች አልነገርኳቸው። የምወዳቸውን ሰዎች እወድሃለሁ፣ እወድሻለሁ ብዬ ስሜቴን አልተናገርኩም። ዝም ብዬ reserved ሆኜ በቃ ክብሬን ጠብቄ ፍቅሬን ሳልገልጽ ነው እዚህ ጋር የደረስኩት ይላሉ። አራተኛው workaholic ነበርኩ። ስራ በጣም እሰራ ነበረ። አሁን እዚህ ጋር እንትን አይደለም፣ ትጋት አይደለም፣ ልፋት። ትጋትና ልፋት ልዩነት አላቸው። ዝም ብዬ ስሰራ ነበር ቀን ከሌሊት። ለምኑ ነው ለዚህ? በቃ ይሄው ነው እኮ life፣ ይሄው ነው። ግን ያ ሁሉ መድከሜ ምንድን ነበር? ያ ሁሉ ልፋቴ ምንድን ነበር? በቤት ላይ ቤት፣ በመኪና ላይ መኪና እንትን ለመጨመር ሌሊቱን ቁጭ ብዬ ሳድር ሁለት ሶስት ስራ፣ አሁን ውጭ ሁለት ሶስት ስራ ይሰሩ የለም፣ ሁለት ሶስት ስራ ስሰራ ንብረት ለማጠራቀም መከራዬን ሳይ ይኸው ይኸው ነው ህይወት ብለው ይቆጫሉ። ለምንድን ነው የለፋሁት ብለው ይቆጫሉ። ከዛ ሌላው አምስተኛው ራሴን አልተንከባከብኩም። አሁንም ለዚህ በሽታ ያበቃኝ እሱ ነው። Exercise አልሰራ፣ ምግቤን አላስተካከልኩ፣ ለራሴ ጊዜ አልሰጠሁ፣ ለራሴ ላይ አልሰራሁም። ለአንድ company ስለፋ ህይወቴን ሳሳልፍ ለራሴ ግን ጊዜ አልሰጠሁም፣ ራሴን አልተንከባከብኩም የሚል ነው።
ስድስተኛው ጸጸታቸው ሰዎችን አልረዳሁም። ሰዎችን መርዳት እችል ነበር። ቢያንስ የተወሰኑ ነገሮችን ማድረግ የምችል ነበር። አቅም ነበረኝ ለመርዳት፣ ግን አልረዳሁም። ዘመዶቼን አልረዳኋቸው፣ ጓደኞቼን አልረዳኋቸው። I was selfish ነበርኩኝ፣ selfish ነበርኩ፣ አልረዳሁም የሚል ነው። ሰባተኛው ጸጸታቸው በቂም ለምንድን ነው የኖርኩት? ቂም ይዤ ነው እኮ የኖርኩት። ይቅርታ ማድረግ አልችልም ነበረ። የምጠላቸው ሰዎች ነበሩ፣ የምናደድባቸው ሰዎች ነበሩ። All my life በቂም በጥላቻ ነው የኖርኩት። እንደዚህ ሊያልፍ የአንድ ወር ነው የቀረኝ፣ ግን አንድ ወር ሊቀር እንደዚህ ልሆን ህይወቴ እንደዚህ ሊያልቅ ቂም ይዤ ጥላቻ ይዤ ነው ያሳለፍኩት የሚል ጸጸት ነው። Regrets ናቸው እነዚህ ትላልቅ regrets። ስምንተኛው መጽሐፍቶች ማንበብ የምፈልጋቸውን መጽሐፍቶች ጊዜ ሰጥቼ አላነበብኩም ወይም ደግሞ መጽሐፍ አልጻፍኩም የሚል ጸጸት ነው። እዛ የተጠና ነው የምነግርሽ። ዘጠነኛው የኖርኩት ለሰው expectation የኖርኩት፣ ለ vision አይደለም የኖርኩት፣ ለህይወት ጥሪ አይደለም የኖርኩት። የሰዎችን expectation ለማሟላት፣ ሰዎች ከኔ የሚጠብቁትን ለማሟላት ነው እንጂ የኖርኩት ለጥሪ አይደለም። ዓላማ ያለው ኑሮ አይደለም የኖርኩት። ምን ነው ለዓላማ ብኖር ኖሮ የሚል ነው። የመጨረሻውና 10ኛው ጸጸት እየመጡ ሲለምኑኝ፣ ስለ እግዚአብሔር ሲነግሩኝ፣ በፈለግሽው ሃይማኖት ውሰጂው፣ አላህም በይ ያህዌም በይ፣ ግን ወደ ሃይማኖት ሰዎች ሲጋብዙኝ፣ ና ወደ ሃይማኖት እያሉ ሲጋብዙኝ፣ ነይ ወደ ሃይማኖት እያሉ ሲጋብዙኝ፣ ኩራቴ፣ በአምላክ ላይ ኩራቴ፣ ስኮራ አልፈልግም ስል፣ ስጠራ አልፈልግም ስል ስኮራ ዘመን ያለፈ ይጸጽተኛል ይላሉ። እነዚህ hospice ውስጥ የተሰሩ ለመሞት አንድ ወር 2 ወር የቀራቸው ሰዎች የተናገሯቸው የተጠኑ 10 ነጥቦች ነው የነገርኩሽ። ስለዚህ እኛ አሁን ምንድን ነው የምናደርገው? ከእነሱ እንማራለን። እኛ የህይወታችን መጨረሻ ላይ እንዳንጸጸት እነሱ regret እናደርጋቸዋለን፣ ጸጸቶቼ እነዚህ ናቸው ያሏቸውን ነገሮች እኛ እንገለብጥና እንኖራቸዋለን። ከዛ ህይወታችንን ሰላማዊ እናደርግበታለን ማለት ነው። እነዚህ ናቸው 10ሩ ጸጸቶች። ስለዚህ እኛ እንዳንጸጸት እነዚህን 10 principle ኦች እንጠቀምባቸው። እስካሁን ያለው ያለፈው አለፈ፣ በቃ ውድቀታችን፣ መነሳታችን፣ መውደቃችን፣ መነሳት፣ ጥፋታችን፣ ያጠፋነው፣ ያበላሸነው፣ ያገኘነው፣ ያጣነው mistake ኦቻችን አሉ። እንዝጋቸው። ያለፈው እንዝጋና እስቲ በእነዚህ principle ኦች እንደ አዲስ ቀሪ ዘመኔን the rest of my life ብለን ደግሞ እንደ አዲስ እስቲ እንኖራቸው። ከዛ ህይወታችንን ጸጸት የሌለበት ህይወት እናድርግ።